የዛሬዋ እንግዳችን በማህበራዊ ትስስር ገጾች ላይ ተጽዕኖ ፈጣሪ የሆነች ኦርቶዶክሳዊ እህታችን ነች። ሂዊ፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
ህይወት ማን ናት?
እሺ፣ ህይወት ለማ እባላለሁ። ያው የምኖረው እዚሁ አዲስ አበባ፣ ተወልጄ ያደግኩትም እዚሁ አዲስ አበባ ነው። ያው እንግዲህ ለማገልገል ሞክራለሁ።
አገልጋይ ነሽ።
አዎ።
እሺ ሂዊ፣ አገልግሎት እንዴት ነው የጀመርሽው? ስትጀምሪስ የቤተሰብ ተጽዕኖ እንዴት ነበር?
አገልግሎት ስጀምር ልጅ እያለሁ ነው፣ ትዝ ይለኛል። ሰንበት ትምህርት ቤት እማር ነበር፣ ደብረ ምጥማቅ ቅድስት ሳሊተ ምሕረት ቤተክርስቲያን፣ እና እዛ እየተማርኩኝ ነበረ። ከዚያም ግን entrance ኦች የስምንተኛ ክፍል፣ የ10ኛ ክፍል፣ የ12ኛ ክፍል ትልልቅ ፈተናዎች ስለነበሩ፣ Sunday school ደግሞ የምንማረው ቅዳሜና እሁድ ስለነበር ቤተሰቦቼ በቃሽ ባስጠኝ ጥናት ማጥናት አለብሽ አሉኝና የ Sunday school ኡ ትምህርት እስከ I think እስከ 10ኛ ክፍል ተምሬ የ10ኛ ክፍል ፈተና ላይ አቆምኩኝ ማለት ነው። 10ኛ ክፍል ፈተና ላይ ያው ቅዳሜና እሁድ መማር ጀመርኩኝ። እስከ 12 እሱ ነገር ቀጠለ። ከዚያም ፈተናውንም አለፍኩና እግዚአብሔር ይመስገን አምቦ ዩኒቨርሲቲ በ engineering ገባሁኝ። እዛ ደግሞ ግቢ ጉባኤ ነበረ። ያው አልፎ አልፎ እሳተፍ ነበር፣ አልፎ አልፎ፣ እና እንደዛ ነው።
መልካም ሂዊ፣ እንግዲህ አሁን ቲክቶክ ከመምጣቱ በፊት social media ላይ በተለይ ፌስቡክ ላይ በጣም ተጽዕኖ ፈጣሪ ነበርሽ። በጣም ብዙ ሰው ይከተልሻል። እኔም ስለማቅ ማለት ነው። እንዴት ነው ወደዛ የገባሽው? እንዴት ነው ኦርቶዶክሳዊ መልእክቶችን ለማስተላለፍ ወደዛ ጎራ የገባሽው?
ያ social media ውን join ሳረግ I think ልጅ ነበርኩኝ። እንደ ማንኛውም ኢትዮጵያዊ ዝም ብዬ ሰው የሚጽፈውን ያለው የራሴም ነገር post አደርጋለሁ። ግን ወደ spiritual ነገሩ እንትን ያልኩትኝ በጣም ብዙ ሰዎች እዛ ላይ እንዳሉ ስረዳ፣ ብዙ ቃለ እግዚአብሔር የሚያስተላልፉም ሰዎች ሳይ ለምን እኔም ከነዛ ውስጥ አንዱ አልሆንም? አገልግሎት ሰዓትም ቦታም የትም ይሁን አይመርጥም። Plus ደግሞ የኦርቶዶክሳውያን አገልግሎት ዘመኑን የዋጀ ቢሆን መልካም ነው ከሚሉት ጎራ ነኝ እና ጥሩ ነው ብዬ ስላሰብኩኝም በቃ ይሄ እንትኑ ዓለማዊ ነገር ይቅርና spiritual ብቻ ላድርገው ብዬ በዛ ሞከርኩኝ። እንደዛ እያደረግኩ እያለ በነበረበት ሰዓት ደግሞ ያው አንዳንድ ሌሎች ሰዎች ይሄን ነገር ማይደግፉ account ኤ በጣም hack ይደረግ ነበር። ከዚያም በቃ እሱ እንትን ሲለኝ ደግሞ ሌላ account create አድርጌ አሁን ሙሉውን spiritual ነገሮች እንዲተላለፉ ገዳማት ላይ ገዳማትን ያው ለማስተዋወቅ በትንሹ ያቅሜን እሞክራለሁ። ችግሮች ካሉ ለመጻፍ፣ ለሌሎች ሰዎች እንዲዳረስ ለማድረግ እሞክራለሁ።
እሺ መልካም። አሁን ቲክቶክ ላይ ብዙ ኦርቶዶክሳውያንን እያየን ነው እና ጥሩም ትምህርት የሚሰጡ ኦርቶዶክሳውያን አሉ። እዚህ ጋር ደግሞ ማህተብ አድርገው ደግሞ ሌላ ነገር የሚያደርጉ ኦርቶዶክሳውያን አሉና በአንቺ አስተሳሰብ ኦርቶዶክሳውያን social media ን በብዛት ደግሞ አሁን ቲክቶክ ስለሆነ ቲክቶክ ላይ እንዴት ነው መጠቀም ያለባቸው ወይ እንዴት ነው ራሳቸውን ማስተዋወቅ ያለባቸው ብለሽ ታስቢያለሽ?
አዎ፣ social media ው በአግባቡ ከተጠቀምነው፣ በስነ ስርዓት ከተጠቀምነው በጣም ጥሩ ነው። ግን በጣም scheduled መሆን አለብን። በጣም የስራ ጊዜያችንን በማይሻማ መልኩ፣ የአገልግሎት ጊዜያችንን በማይሻማ፣ ለምሳሌ አሁን የጸሎት ሰዓታት አሉ። እነሱን ረስተን ሄደን ፌስቡክ ላይ or social media፣ ቲክቶክ፣ ኢንስታግራም እነሱን እንትን ከማለት ጸሎት ማድረስ ካለብን ጸሎታችን አድርሰን፣ ግን like አሁን ያው ቤተ ክርስቲያናችን ትልቅ ፈተና ላይ እንደመሆኗ መጠን ችግሮች ሲኖሩ እነሱን live ማስተላለፍ፣ ላሉት ሰዎች ማስተላለፍ፣ ግን ደግሞ ያው መስቀልም አድርገው ደግሞ ክርስቲያንም ሆነው ኦርቶዶክስም ሆነው ያው ሌሎች መልእክቶች የሚያስተላልፉ በጣም ዓለማዊ የሆኑም ሰዎች አሉ። እነሱንም እግዚአብሔር ይመልሳቸው። እኛም ግን ሌሎች እኛም ሆንን ሌሎች ያው በጣም ማለት ማይደገፍ ነገር ቢሆንም ግን politely በትህትና እነሱን በመቅረብ በማናገር ለመለወጥ መሞከር አለብን ብዬ ነው ማስበው።
እሺ፣ እዚህ ጋር ሂዊ አንድ ነገር ላነሳልሽ እፈልጋለሁ። አሁን ብዙ ጊዜ ብዙ ኦርቶዶክሳውያን አሉ እና ብዙ ተከታይ ሲኖራቸው አንዳንዴ ብዙ ተከታዮችም ሲኖር ተከታዮቹን ለማስደሰት ወይ ተከታዮቻችን እንዲያዩ እንጂ የሆነ ከምናስተላልፈው ከኦርቶዶክሳዊ ስነ ስርዓት ውጭ የምናደርጋቸው ነገሮች አሉና ተከታይ መብዛቱ በራሱ ተጽዕኖ አለው ብለሽ ታስቢያለሽ?
ያው እንደየሁሉም ሰው አመለካከት ይለያያል። ግን ያው ሰው ስጋ ለባሽ ስለሆነ ተከታይ መብዛቱ ያው ብዙ ችግሮች እንትን ሊል ይችላል። ያው የሆነ ትንሽ ራስን ከፍ የማድረግ ስሜት ሊሰማ ይችላል። Or እንደዛ ተያያዥነት ያላቸውን ግን ተከታይም ቢበዛ ማሰብ ያለብን የምናስተላልፈው መልእክት። አንዳንድ ሰዎች ደግሞ ያው አሁን ኦርቶዶክስ ሆነሽ እንደዚህ ብለሽ የሆነ ቦታ ሲያዩሽ ወይ የሆነ ነገር የሆነ ጥፋት ስትሰሪ ሲያዩሽ በአንቺ ሙሉ ሃይማኖቱን ሙሉ እምነቱን የመውቀስ የመናገር ነገር አለ እና እሱንም consider እያደረግን ለእኛ ብቻ ሳይሆን ለእምነታችንም ለቃለ እግዚአብሔሩም ለፈጣሪም ስንል እንደሚሆነው ራሳችንን shape ማድረግ ብዬ ነው የማስበው።
ሴትነትና ኦርቶዶክሳዊነት ወይ social media እነዚህ ሶስቱን አጣጥሞ መሄድ ይቻላል? ማለት ብዙ challenge ኦች ሊኖሩት ይችላሉ። ያንን challenge ኦች አብሶ እህቶች ላይ፣ እኛ ሴቶች ላይ ይበረታልና እነዛን challenge ኦች እንዴት ሴቶች እህቶቻችን መወጣት አለባቸው ትያለሽ?
ያው እንግዲህ ብዙ ቦታ ያው ፈተና አይጠፋም። ለእኛም ከሃይማኖታችን ደግሞ ያው ክርስትና መስቀል ላይ እንዳለ ፈተና የበዛበት ነው። ግን ቢሆንም ያው ሴቶች በጣም አንዳንድ ሰዎች እንደውም በቃ ሁሌ ለምን ነጠላ ትለብሻለሽ፣ ለምን ቤተ ክርስቲያን ትሄጃለሽ፣ እንደዚህ እንዳልሽ ልታረጂ ነው፣ ለምን enjoy አታረጊ ምናምን የሚሉ አሉ። ያው ማለት enjoyment ሁሉ የሚገኘው አንዳንዴ አንዳንዴ ብቻ ሳይሆን ሁሌም እግዚአብሔርን ከማወቅ እና በሱ ከመመራት ነው። አሁን ያሉን ሙሉ የደስታ ምንጮቻችን ያሉን ደስታዎች በሙሉ በእግዚአብሔር ፍቃድ የመጡ ናቸው። ግን አንዳንድ ሰዎች ያው በጣም reject ለማድረግ ይሞክራሉ። አሁን like የሆነ Bible ላይ ደስ ያለኝን ጥቅስ አግኝቼ post ሳደርግ ወይ የሆነ ነገር ስጽፍ ወንዶች ናቸው እንትን ማለት ያለባቸው፣ መስበክ ያለባቸው ምናምን ይላሉ። ግን ባገኘነው ቦታ በተመቸን ሰዓት ሁሉ ቃለ እግዚአብሔር ለሁሉም እንዲዳረስ ማስፋፋት አለብን። Challenge ኦቹን ከእግዚአብሔር ጋር ቻል ማድረግ ነው እንጂ ያው አለው፣ በጣም አለው።
በአገልግሎት ዘመንሽ ያጋጠመሽ ገጠመኝ አለ?
ያው በዚህ በ social media ው ምክንያት አሉ ብዙ ገጠመኞች።
ከዛ መሀል አንዱን ንገሪ።
ከዛ መሀል የሆነ ጊዜ ከጓደኞቼ ጋር ተቀጣጥሬ ቆዩብኝ በጣም እና እኔ በጣም ርቦኝ ነበር። ቁጭ ብዬ አንድ ካፌ ውስጥ ያው በላሁኝ፣ በደንብ በላሁኝ። ከዚያ ዞር ስል አንዲት ልጅ በጣም እየተመለከተችኝ ነበር። እዛ ዝም ብዬ ቁጭ አልኩኝ። መጣችና እኔ አቅሻለሁ ምናምን አለችኝ። ደስ አለኝ። ትንሽ ተጫወትን። ከዚያ ሄደች። ሂሳብ ልከፍል ስጠይቅ ተከፍሏል አለኝ እና ያው ይሄ አንድ ጥሩ ገጠመኝ ነው።
መልካም፣ እንግዲህ በመጨረሻ ማስተላለፍ የምትፈልጊው መልእክት ወይም አለ ቀረ የምትይው መልእክት ካለ እድሉን ልስጥሽ።
ማስተላለፍ የምፈልገው ያው አሁን ዓለም እንደ አንድ መታለች፣ ማለት በቴክኖሎጂው ምክንያት ዓለም እንደ አንድ ሆናለች እና ሁሉም ኦርቶዶክሳውያን ሁላችንም አንድ ሆነን ቤተክርስቲያን ላይ ችግር ሲኖር አንድ መሆን፣ ሰላምን ባለበት ጊዜ ደግሞ አንድነታችንን በየትኛውም ቦታ ማሳየት፣ አገልግሎታችንም ደግሞ ጊዜውን የዋጀ መሆን አለበት። ሁላችንም በአንድ ሆነን ከቤተ ክርስቲያናችን ከቅድስት ቤተ ክርስቲያናችን ጎን መቆም አለብን። አሁን የዓለም ብርሃን ቅዱስ ጳውሎስ እንዳለው በሁለቱም ዓለም የተሳላችሁ ሁኑ እንዳለው በዓለማዊም ሆነ በመንፈሳዊም ቤተ ክርስቲያናችን ጎን መቆም አለብን ነው የምለው።
እሺ፣ እናመሰግናለን ሂዊ፣ በመምጣትሽ እያመሰገንኩኝ አንቺን ማግኘት ለሚፈልጉ ተመልካቾቻችን ሚዲያ ገጽሽን ብትነግሪልን።
ያው ብዙ fake account ኦች አሉ፣ ግን የኔ ፌስቡኬ ህይወት ኤል መኮንን ነው የሚለው፣ ቲክቶኬ እንደዛው ነው፣ ኢንስታግራሜ ሂዊ 81 ይላል።
እሺ፣ እናመሰግናለን።
እኔም አመሰግናለሁ ሳሪ፣ እግዚአብሔር ያክብርልኝ።
አሜን። ውድ ተመልካቾቻችን ለዛሬ የነበረን የማህበራዊ ትስስር ቆይታ ይህንን ይመስላል። ቻናላችንን like፣ share እንዲሁም subscribe በማድረግ ቤተሰብ ይሁኑ። የተለያዩ ዝግጅቶቻችንን ለማግኘት በፌስቡክ፣ በቲክቶክ፣ በኢንስታግራም፣ በዋትሳፕ ኢቲ አርት ሚዲያ በሚል ታገኙናላችሁ።